ብዙም እየተመቸኝ አይደለም። ማለት ብዙ ነገር እየሰማው ነው። ሩታ ለምን ቻናል እንዳልተከፈተላት እስካሁን፣ እሷም ለምን እንዳልከፈተች ምንም ግልጽ እየሆነልኝ አይደለም እና
ፈትላት ምናምን ብላችሁ አብርሽ ላይ የምትናደዱ ሰዎች አላችሁ። አብርሽና ሩታ እኮ አንድ ናቸው አይደለ እንዴ? አንድ አካል አንድ አምሳል ናቸው። እንግዲህ አንድ ሰው ቀለበት ከተደረገለት በኋላ ያው አንድ ነው አይደለ? እንደዛ ነው እኔ የማውቀው እንግዲህ እንደዛ ነው። ብዙዎቻችሁም እንደዛው። እና እነዚህ ልጆች እኮ የዩቲዩብን ጥቅም ሳያውቁት ቀርቶ አይደለም። እንደውም ከሁላችን በላይ እነሱ አብርሽ እንደውም የሚያውቀው ይመስለኛል። ሩታም እንደዛው ሳታውቀው ቀርታ አይደለም። እንደውም ከአንድም ሁለትም እስከ 10 መክፈት ይችላሉ። እነሱ ግን አተውት አይደለም። ያው የአብርሽ ማለት የሩታ ነው፣ የሩታ ማለት የአብርሽ ነው። ያው አንድ እስከሆኑ ድረስ ማለት ነው። አንድ ሰው ደግሞ አንድ ከሆነ በኋላ የኔ የኔ አይባልም። ያው ከቀኝ ኪስ ቢገባ ወደ ግራ ላችሁ ለሚያልፍ ቀን የማያልፍ ቃል አትናገሩ። ነገ ደግሞ የምትጸጸቱበትን ነገር አታድርጉ። መሚን ቃል እገባላችኋለሁ። በቅርቡ እንደውም ሰርግ ጠብቁ ከእግዚአብሔር ጋር የአብርሽዬና የሩታዬ በቅርቡ ሰርግ ጠብቁ እና ሩታ በጣም በጣም ብዙ ጠላቶች በቃ like ህይወታቸው እንዳይኖሩ፣ ተስማምተው እንዳይኖሩ፣ እንዲለያዩ የምትፈልጉ ሰዎች በእውነት እኔ አንዳንዴ በጣም ነው የምትገርሙ። ምን ትጠቀማላችሁ? እነሱ ቢለያዩ ምንም የምትጠቀሙት ነገር የለም። በቃ እነዚህ ልጆች እኮ ምንም ያደረጉት ነገር የለም። በቃ ተዋደው ኑሯቸውን እየኖሩ ነው አይደለ? እነሱን ለማበጣበጥ ለማጣላት የምትበር ይመስገን ሰርተው ተለውጠው ነው።
እንድናገር የምታደርጉኝ ግን እናንተ ናችሁ። ሜላት ለምን መጣች? የመጣችው እህቷን ልታ አፍናት ነው ወይ አሳፍና ልትወስዳት ነው የሚል ወሬ ስላለ ነው። ቡታጅራ ነው ትውልዷ። የት ነው እኔ አሳፍኝ ማን ጋር ነው መወስዳት? ያለችው እዚህ እናት አባቷ ጋር ያለችው እዚህ ምትኖረውም እዚሁ ነው። የት ነው መወስዳት? ወዴት? ሌላው ደግሞ እንድታቆልኝ የምፈልገው
ሴቶች ቅናተኛ ነን ስንባል እኮ እውነት ነው። ሴቶች እኮ ቀናተኛ ነን ማለት ነው። በእህታችን በወንድማችን እንቀናለን። ከሴት መላሰኛ ከሶፉ መርዘኛ አንተ ጠብቀን፣ ከሴት ምቀኛ አንተ ነጃ በለኝ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ? ሁሉ ሰላም? እኔ ጋር አልሐምዱሊላህ ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። በያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ። እንግዲህ ዛሬም በአንድ ቪዲዮ ብቅ ብለናል ማለት ነው። ለቤቴ አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮዎችን ይደርሳችኋል ማለት ነው። ለነባሮችም ለምትሰጡኝ ሀሳብና አስተያየት ከልብ አመሰግናለሁ። እንዲሁም ይሄንን ቪዲዮ ስትጀምሩ like በማድረግ ተባበሩኝ ማለት ነው። ሀሳብ አስተያየታችሁንም እንዲሁ በ comment እጠብቃለሁ። ዛሬ ደግሞ ወደ አንዳንድ ቪዲዮችን እንደተለመደው ሀሳብ አስተያየት እየሰጠን እንሄዳለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩኝ። ቪዲዮውን ደግሞ እስከ መጨረሻ በማየት ተባበሩን ማለት ነው። አሁን ቀጥታ ወደ ቪዲዮ። እንግዲህ ሰሞኑ ደግሞ አንድ መነጋገሪያ የሆነች የሩታ እህት መጥታለች ማለት ነው። በነገራችን ላይ አንዳንዴ ሰው ስንባል የሆነ በቃ እኔ እንጃ ብዙ ነገር ይጎለናል። ሩታ እውነት የእናትሽ ልጅ ከሆነች፣ እውነት ትክክለኛ እህትሽ ከሆነች እናንተ በውስጥ ያለባችሁን ችግር ውስጥ ላይ መጨረስ አለባችሁ። እዚህ ሚዲያ ላይ ለመፈመስ ቢሆን እንኳን እንደዚህ አይነት ነገር አታድርጊ። ለምን ነገ ላይ አንድ ላይ ስትሆኑ ስትገናኙ መጣላት እንዳለ ሁሉ መታረቅ አለና ምናልባት ዛሬ ተቀያይማችሁ ሊሆን ይችላል። ስለዚህ ያለፉትን የተደበቁ ሚስጥሮችን ከምታወጪ ያለብሽን ነገር ውስጥ በውስጥ መጨረስ አለብሽ። ሚዲያ ላይ ማውጣት የለብሽም። ምክንያቱም ለመፈመስ ብላችሁ የምታደርጉት ነገር ነገ ላይ ትዝብትን ነው። ለሚያልፍ ቀን የማያልፉ ቃላቶችን ባንናገር ጥሩ ነው። ሰው እንደተጣላ አይቀርም፣ ይታረቃል ማለት ነው። እናንተ ደግሞ እህት የእህትሽን ገበና የእህትሽን ሚስጥር አደባባይ ማውጣት እረ በጣም ነው የሚያስጠላው ከምር ማለት ነው። ትክክለኛ እውነተኛ ሰው ብትሆኝ እንኳን ይደብራል። እህቴ እንደዚህ ናት ምናምን ብለሽ ይደብራል በጣም ማለት ነው። እና ሲቀጥል ደግሞ ዩቱብ ለምን አልተከፈተላትም ለሩታ ብላ ተቃውሞ አቅርባለች። በነገራችን ላይ ባልና ሚስት ማለት አንድ ነፍስ አንድ ልብስ ነው ማለት ነው። እኔ በማቀው ማለት ነው። እኔ በማቀው አንድ ሰው ባልና ሚስት ከሆኑ አንድ ማለት ነው። በቃ የባልም ሚስት ነው፣ የሚስትም የባል ነው። ስለዚህ አንድ ናቸው። እነሱ ሁለት ሶስት ይሄ የኔ ነው ይሄ የኔ ነው የሚባባሉት ነገር የለም። ስለዚህ የአብርሽ እህት መልስ ሰጥታለች በዚህ ጉዳይ ማለት ነው። የተለያዩ ሰዎች ቢሆኑ፣ የውሸት ፍቅረኛሞች አሁን እንደዚህ ያለ አይደል፣ እንደዛ ነገር ቢሆኑ okay፣ እሷም ግዴታ ያስፈልጋታል፣ ነገ አንድ ላይ ላይሆኑ ይችላሉ ይባላል። ስለዚህ እነዚህ ሰዎች ደግሞ በመሀላቸው ኒካ አለ ወይም ቀለበት፣ ኒካ ሳይሆን ያኔ ቀለበት አስረዋል። በቃ ቃል ኪዳን አለው ማለት ነው። ያ ቃል ኪዳን ደግሞ ባልና ሚስት ያልሆነ ሰው አያደርገውም። ስለዚህ እነዚህ ሰዎች ባልና ሚስት ናቸው፣ ቀለበት አስረዋል፣ ሰርጋቸው እየጠበቁ ነው። የእሷ ዩቱብ መክፈት ለምን አስፈለገ? አንድ ናቸው እኮ፣ እየሰሩ ያሉት በአንድ ላይ ነው። እነሱ አንድ ናቸው። ስለዚህ የሆነ ቅሬታ የሆነ ቅራኔ ያኔ አንቺ በእህትሽ ቀንተሽ እስካልሆነ ድረስ፣ እቺ ልጅ የኔ ታናሽ ሆና እንደዚህ ደረጃ እኔ ከሷ በላይ ሆኜ እንዴት የሚለውን ቅናት ካልያዘሽ በስተቀር ይሄ የማይባል ነገር ነው። እነሱ ማለት እሷን ገፍተዋት ነው ብዬ አላስብም። እና አብሬሽም ቢሆን አሁን አንቺ ምናልባት የቀናሹ እህቶቹ ወንድሞቹ ስላላቸው እሷን ለምን አልከፈተላትም ብለሽ ሊሆን ይችላል። ግን እሷ ማለት እሱ ማለት ነው፣ እሱ ማለት ደግሞ እሷ ማለት ነው። ስለዚህ እነሱ እኮ አንድ ናቸው። እንዴ ተይ እንጂ፣ ስንት ነገር ስንት ስራ ያጡ ሰዎች አሉ። እነሱ እንኳን ከፍተው ከፍተው ሰጥተው እንኳን ቢያሰሯቸው አትይም እንዴ? ዛሬ ለገዛ ሚስቱ ለምን ለኢትዮጵያ አልከፈተላትም ብለሽ ይሄ ሌላ ነገር ነው የሚያስመስልብሽ ማለት ነው። እና በዚህ አጋጣሚ የአብርሽ እህትም እኔ እንዲያውም አብርሽ መልስ ይሰጣሉ እየጠብቄ ነበረ፣ ግን አብርሽ መልስ አልሰጠም፣ ዝም ነው የተባባሉት። ስለዚህ የአብርሽ እህት መልስ ሰጠች በዚህ ላይ ማለት ነው። ሌላው ደግሞ በጉጉት ጠብቁን፣ ሰርጋቸው በቅርብ ነው ብላለች። ሌላው ያልወጣ ሚስጥር ደግሞ የሩታ እህት ምንድን ነው ያለችው? እኛ የምናውቀው እንግዲህ ሩታ የአዲስ አበባ ልጅ እንደሆነች፣ አዲስ አበባ ተወልዳ እንዳደገች ነው የምናውቀው። አሁን እንግዲህ እቺ ደግሞ ምናለች? የቡታጅራ ልጅ ናት፣ እኔ ደብቄ ነው በዛ ሰዓት የእነሱን ቪዲዮ ለማጣጣም ለማሳመር ብዬ ነው ብላለች። ስለዚህ ይሄ ነገር ደግሞ በሚስጥር ያደረጋችሁት ነገር ዛሬ የሆነ ቅያሜ ተመጣና አደባባይ ላይ ማውጣቱ ይሄ አንደኛ የአንቺ ራሱ ውርደታም ነሽ ማለት ነው። ለምን የፈለገ ነገር ብታደርጉ ያኔ ተስማምተሽ አድርገሻል። ዛሬ ስትጣሊ ያንን ገበና ማውጣት ማለት ከነሱ ይልቅ መጀመሪያው አንቺ ነሽ የረከሽው ማለት ነው። ገባሽ? ስለዚህ ሁሉም YouTuber ሁሉም ነገር እውነት ነው reality ነው አይደለም። ሁሉም YouTuber አንዳንዱ እየዋሹ የሚጨማምሩት ነገር አለ። ስለዚህ ይሄ عادي ነው ማለት ነው። ግን አንቺ ለመፈመስ ፈልገሽ የምታደርጊው ነገሮች ትክክል አይደሉም። በገዛ እህትሽ ላይ፣ በእናት በአባትሽ ልጅ ላይ እንደዚህ አይነት ነገር ደግሞ አታደርጊ፣ ጥሩም አይደለም። ነገ አንድ ላይ ስትሆኑ ትዝብት ነው፣ ትርፍ ቃልም አትናገሪ ማለት ነው። ሌላው ምንድን ነው ደግሞ እንግዲህ ባለፈው እና አብርሽ ወንድሟ ከለከላት እንደዚህ ምናምን ተባብሎ ነበረ። አሁን እንዳለች እህትየው ደግሞ ወንድሟ ምንም የሚያውቀው ነገር የለም ውሸት ነው ብላ እንግዲህ ገበና እያወጣች ነው ማለት ነው። እና ይሄ ነገር ደግሞ ነገ ታፍሪበታለሽ። እነሱ ምናልባት እናንተ ተመካክራችሁ በጊዜ ሰርታችኋል ሊሆን ይችላል። ስለዚህ ነገ ላይ ደግሞ ታፍሪበታላችሁ ማለት ነው እና ጥሩ አይደለም። በራስሽ confidence በራስሽ እንደከፈትሽ ቻናልሽን ስሪበት ማለት ነው። በቃ በሰው idea እንዲሆነ እንዲተፈጠረ ብሎ ለመፈመሱ ለነጌ ጥሩ አይደለም። ዛሬ ሊመስለን ይችላል እንጂና በራስሽ idea ነይ፣ ሁሉም ይከተልሻል። ያው በሁለት በሶስት ቪዲዮ እኮ እየሄድሽ ነው ማለት ነው። ስለዚህ እንደውም ብታቂበት ደግሞ ከእሷ ጋር ተስማምተሽ ብትሰሪ የበለጠ ከነሱ እኩል ደረጃ ትሄጃለሽ ማለት ነው። ምክንያቱም ይሄም ራሱ የ subscribe ያደረጉሽ የእነሱ አድናቂዎች ስለሆኑ ማለት ነው። እና ይሄ ነው እንግዲህ አሳቤ። የቤት ገበና ቤት ውስጥ ውስጥ ለውስጥ ቢጨርስ አሪፍ ነው ብዬ አስባለሁ። ምክንያቱም ሚዲያ ላይ ሁሉም ነገር አይወጣም። የእህትሽ ገበና ደግሞ ወደ ውጭ እንዳታወጪ ማለት ነው። የፈለገ ብትጣሉ፣ የፈለገ ብትቀያየሙ ችግራችሁን በውስጥ ጨርሱ። ምክንያቱም እናንተ ማለት አንድ ናችሁ። ሚዲያ ላይ ወጣ ነገር ጥሩ ነገር ስላልሆነ ማለት ነው። እንግዲህ እናንተም ደግሞ እስቲ ሀሳብ አስተያየታችሁ comment ላይ ዱቅ አድርጉልኝ ማለት ነው።
አብርሽና ሩታ ማንንም እንዳትሰሙ፣ ጉዞ ወደፊት።